ሁሉም ሰው የየራሱ ህይወት አለው፣ የየራሱ life አለው።
አብርሽና ሩታ ይበቃቸዋል።
በማያገባው ገብቶ ቤቴ መጥቶ በጠበጠኝ፣ የሆነ ነገር ሰበረ ምናምን ነገር ነው ያለው። እኔ ግን የሁሉ እያደረግኩ ያለሁት ለሱ ነበር።
ምንም ነገር ቢያደርግ በራሱ በኩል በቃ ልክ ነኝ። ይሄ ደግሞ አይሆንም።
አብርሽ ሩታን ያፈቅራታል፣ ሩታ አብርሽን ታፈቅሯለች። አብርሽን በኩል ያላችሁ በሩታን በኩል ያላችሁ የራሳችሁ ህይወት ኑሩ፣ የራሳችሁ ኑሮ፣ የራሳችሁ life ኑሩ። ሁለቱም ልቀቋቸው። ሁለቱም የራሳቸው ህይወት አላቸው፣ የራሳቸው ትዳር አላቸው።
ባለፈው ዳኒን እንደተናገርኩት በቃ ውጣላቸው፣ ከህይወታቸው ውጣላቸው እንዳልኩት አንዳንድ ሰዎችም አላችሁ እንድትወጡ አደርጋለሁ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን፣ ያ እስካሁን አለን፣ እግዚአብሔር ይመስገን። ከአሁን በኋላ ምን ሆነው ባናቅም እስካሁን ግን አለን። ዛሬ እንግዲህ ወደ እናንተ መጥቼላችኋለሁ። ነገሮች በጣም እየባሰባቸውና ከአቅሜ በላይ ስለሆነ ነው ዛሬ ወደ እናንተ ተመልሼ የመጣሁላችሁ። እና የተመለስኩበት ምክንያት አንደኛ ለጋሽዬ ነው። ከዚህ በፊት ቡታጀራ ሄጄ ነበር። ሁላችሁ ታውቃላችሁ። ከጋሽዬ ጋርና ከእናቴ ጋር የነበረኝ ቆይታ አሳይቻችኋለሁ። ያው ጋሽዬ ምን አይነት ሁኔታ ላይ እንደነበረ፣ ምን አይነት ጭንቀት ላይ እንደነበረ ያው ቪዲዮ ላይ ለእናንተ አሳይቻችኋለሁ። እናቴ ግን ያው ለማሳየት አልሞከርኩም። ትንሽ እሷ በጣም ስለምትጨናነቅ እንድትጨናነቅ ስላልፈለግኩኝ እናቴን ማሳየት አልፈለግኩም ነበር። እና የተፈጠረው ነገር የዛኔ ያያችሁት ነገር ነው። እና አሁን ደግሞ በድጋሚ ደውሎልኝ ነበር። ምን ላይ ደርሳል ነገሩ እንዴት ነው እያለኝ ነው። እና ለሱ ራሱ ምን ማለት እንዳለብኝ ምን ግራ ነው የገባኝ። ምን ማለት እንዳለብኝ ለጋሽዬ በጣም ግራ ስለገባኝ እየተሳከረ ነው ነገሩ፣ እየተሳከረ ነው፣ በቃ በዚህ 2 ቀን 3 ቀን ይቋጫል ነው ያልኩት። ማርቆስም አለ ካጠገቤ ብዙ ሰው አለ እና አንተ አታስፈልግም ልምጣ ምናምን ነገር ነበር ያለኝ ድጋሚ ማለት ነው። እና አንተ አታስፈልግም ማርቆስ አለ፣ ብዙ ሰው አለ እዚህ፣ እኔ ብቻ አይደለሁም፣ ካጠገቤ ብዙ ሰው ስላለ አንተ አታስፈልግም፣ እኛ በዚህ 3 ቀን ውስጥ ነገሩን እንጨርሰዋለን ያልኩት። ግን አይደለም በዚህ 3 ቀን ውስጥ ነው እኔ እንጃ እነሱ እንዳነጋገራቸው ከሆነ በ3 ዓመት የማያልቅም ነገሩ። እና በጣም ግራ ስለገባኝ ነው ዛሬ ወደ እናንተ የመጣሁላችሁ። ጋሼ ስለደወለልኝ ማለት ምን ማለት እንዳለብኝ ግራ ስለገባኝ ነው ወደ እናንተ የመጣሁላችሁ። እና ምን አይነት ነገር እያደረጉ እንደሆነ አልገባኝም ሁለቱም ማለት ነው። እና ማርቆስን ጠርቼዋለሁ። ትንሽ ከማርቆስ ጋር እያወራ ስለሆነ አብርሽ ያው ከኔ ጋር መግባባትም ምንም ነገር አልቻልንም እኔና አብርሃም። ግን ከማርቆስ ጋር ደግሞ እያወሩ ስለሆነ ምን አይነት ነገር እንዳወሩ ምን ላይ እንደደረሰ ማርቆስ ሩታንም አናግሯት ነበር ባለፈው በቪዲዮ አይቻለሁ። እሷስ እንዴት ናት የሚለው ነገር ያው ጠርቼዋለሁ። ማርቆስ በዚህ አጋጣሚ እግዚአብሔርን በጣም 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 ማለት ነው በጣም ከምላችሁ በላይ ነው የከፋው። እኔ እንጃ አንዳንዴ እንዴት ነው ከራሳችሁ በላይ የራሳችሁን ህይወት ትታችሁ የራሳችሁን ኑሮ የራሳችሁ ቤተሰብ የራሱ family ትቶ ለነሱ ነበር እየተጨነቀ የነበረው። ጓደኛ ማለት በዚህ ልክ እኔ አላየሁም፣ እግዚአብሔርን አላየሁም። በዚህ ልክ ጓደኛ እኔ አላየሁም። የአብርሽና የማርቆስ ጓደኛ በጣም ስለ ከምናገረው በላይ ነው፣ ከቃላት በላይ ነው። እና ስራውን ትቶ ሁሉም ነገር ትቶ ነበረ ለነሱ ብሎ እየለፋ እና እስከ even እስከ ዛሬ ድረስ እየለፋ ነው። ተስፋ አልቆረጠም በእነሱ ጉዳይ ማለት ነው። ጠርቼዋለሁ፣ ይመጣል። ለሱ ራሱ ምን ማለት እንዳለብኝ አላውቅም። እሱም እንደኔ ግራ ነው የተጋባው። ያው ቪዲዮ አይቻለሁ ከሩታ ጋር ሲለምናት ነበር። እሷ ደግሞ አይሆንም እያለች ነበር። አይምሯቸው ምን አይነት ነገር እንደዘጋው አላውቅም፣ ማን እንደዘጋው አላውቅም። ሁለቱም ላይ ማለት ነው። እንዴት በዚህ ልክ careless ይሆናሉ? ስንት ነገር ያሳለፉበት፣ ስንት ነገር ያዩበት፣ ችግር የሚሆን ደስታ የሚሆን ያዩበት ፍቅራቸው በዚህ ልክ ማን እንዳደነዘዛቸው አላውቅም። እንዴት ደነዝ እንደሆኑ አላውቅም። ብቻ ምንም መናገር አልችልም። ቤተሰቦች በጣም ነው ያቃተኝ። በጣም ማለት ነው ከአቅሜ በላይ ነው የሆነብኝ አሁን ላይ በጣም ከመላችሁ በላይ ከአቅሜ በላይ ነው እየሆነብኝ ያለው። በቃ የራሱ ጉዳይ የራሳቸው ጉዳይ ብዬ እንዳልፈታቸው በዚህ በኩል ጋሽዬ ያስጨንቀኛል፣ ሲስተሬ ታስጨንቀኛለች። እና የሆነ የራሴም ኑሮ እንዳልኖር ነው ያደረጉኝ። የራሴንም ህይወት እንዳልኖር ነው ያደረጉኝ። ሁሉም ሰው የየራሱ ህይወት አለው፣ የየራሱ life አለው። ሁላችንም እዚች ጋር ደስተኛ አይደለም። ሁላችንም ወይም ደግሞ እንትን አለንም የራሳችን ህይወት የራሳችንን ኑሮ የምንኖር ሰዎች ነን። ማንም ሰው አይደለም የራሳችን ኑሮ እየኖረልን ያለው። እና በጣም ስለከበደኝ ነው ዛሬ የመጣሁላችሁ። ያው ማርቆስን እንዳልኳችሁ ጠርቼዋለሁ። እሱ ጋር ያለው ነገር ያሳውቀኛል፣ ምን ላይ እንደደረሰ፣ ምን ምን እያወራው እንደሆነ፣ አብርሃም ከኔ ጋር እየተደማመጥን ስላልሆነ ከእሱ ጋር ደግሞ እንዳወሩ ነግሮኛል። ቪዲዮ ላይም ተደዋውለን እኔና ማርቆስ እኔና አብርሃም እያወራን ነው ብሎኛል። እሱ ጋር በሰላም ስለሆነ እያወሩ ያሉት ምን እየተካሄደ እንደሆነ ይነግረኛል። እሺ ያለው ነገር ነግሯለሁ። እኔ በማርኮ በጣም ተጨናነኩኝ። በቃ የራሴን ህይወት ልኑር በቃ ምናምን ብዬ በማያገባው ገብቶ አለ ዝም ብሎ ጥልቅ ብሎ ቤቴ መቶ በጠበጠኝ ምናምን ነገር አለ። በማያገባኝ አለ የገባሁት በጣም ስለምወዳቸው፣ የነሱ ፍቅር ስለሚያሳስበኝ፣ የነሱ ትዳር፣ የነሱ አንድ መሆን ስለሚያሳስበኝ ነው እንደዚህ እየሆንኩ ያለሁት። አንዳንዴ ደግሞ ችግር የለውም እነሱ ብቻ ይታረቁ እንጂ እኔና የሱ ነገር ችግር የለውም። ዋና የነሱ መታረቃቸው ነው። ግን ቢሆንም አንዳንዴ ለእናንተ ብሎ መስዋዕት እየከፈለ ያለ ሰው በዚህ ልክ ማሸማቀቅ ተገቢ አይደለም። እኔ አሁን በጣም ነው ያዘንኩበት የዛን ቀን። ግን በቃ የያዝኩትን ነገር በውስጥ ይዤ ነበር እየታገልኩ የነበረው። የያዝኩትን ነገር በውስጥ ይዤ ማለት ነው። እንዴት እንደዚህ ይለኛል ብዬ ልናገር ነበር፣ ግን ብናገር ሌላ ድጋሚ ጨቀጭቅ ነው ማስነሳው ብዬ ተውኩት። ብቻ እግዚአብሔር ማስተዋሉ ይስጥ፣ ሌላ ምንም አይደለም። ፈጣሪ ማስተዋሉ ይስጥ ነው የምልህ። ከዚህ በላይ ምንም ሌላ አልችልም። አሁንም ቢሆን ግን በመሀልም ገብቼ ይሁን በመሀልም ይሁን በምንም ይሁን የእናንተ ፍቅር ያሳስበኛል። እውነት ስነግርህ የእናንተ ጉዳይ ያሳስበኛል። አንድ እንድትሆኑ በጣም ነው የምፈልገው። በጣም ምኞቴ ነው። እና የቻልኩትን አቅም እሞክራለሁ። ለጋሽዬም ስል ለእናቴም ስል ነው ይህ ሁሉ ነገር እያደረኩ ያለሁት። እና ውድ ቤተሰቦች ከዚህ በላይ ወሬ አላብዛባችሁ። ማርቆስ ሲመጣ ያለው ነገር አብረን የምናይ ይሆናል። ማርክ ሰላም።
ምን ነው
ገና መነሳት ነው ወይስ
ምን መነሳት? ተነሳው፣ ሻወር ወሰድኩ፣ ግን ምንም ሊለቀኝ አልቻለም። በጣም የሚያስጠላ ነገር ነው። ትናንትና አይታል ሩታን ለማግኘት ሞክሬ ነበረ። ያው አልተሳካም። ማለት ያው ቤተሰቦች ኤፍሬም ምላሹን ትነግረኛለህ ብሎኝ ማታ ደውሎልኝ ነበረ እና ያው audience ኦችም ማወቅ ያለባችሁ ነገር ሁለቱም በጣም ፉክክር ውስጥ ናቸው። በጣም እልህ ውስጥ ናቸው። ማለት አላስፈላጊ እንደሆነ ያውቁታል ራሳቸው፣ ግን ደግሞ መመለስን አይፈልጉም። ለምን እንደሆነ አላውቅም። የዚህን ያህል የሚያጨካክን ነገር ለምን እንደሆነ አላውቅም። ብቻ በጣም የሚያስፈራ ነገር ነው። ሁለቱም ላይ እያየሁ ያለሁት ነገር በጣም የሚያስደነግጥ ነገር ነው። አብርሃም ሊያደርግ ያሰበው ነገር፣ ሩታም ልታደርግ ያሰበችው ነገር በቃ የሆነ ቀልድም ነው አትሉትም፣ ምንም ነው አትሉትም፣ ግራ በሚያጋባ ሁኔታ ማለት ነው። እና በጣም ግራ ገብቶኛል። እኔ የቻልኩትንም እየሞከርኩኝ ነው። አሁንም የቻልኩትን በጣም ጋባቸው እንዳይሰፋ አሁንም እሞክራለሁ። ግን ያው ቪዲዮ ይዤላችሁ ላልመጣ እችላለሁ። የሆነ risk የሆነ ነገር ካልሆነ በስተቀር የሆነ ነገር ይዤላችሁ ላልመጣ እችላለሁ። የእነሱ ነገር በጣም አሳሳቢ ደረጃ ደርሷል። እሱ አባት መስማት አቁሟል፣ እህቱን መስማት አቁሟል። ሩታ እንደዛው ልቧን አደንድናለች። በቃ ደረቅ ሆነዋል ሁለቱም። ለምን እንደማይመለሱላ ግራ ነው የሚያጋባው። ማለት በፍቅር የዚህን ያህል ጭካኔ እንዴ! እኔ እንዳላፈቅር በቃ የሆነ ፍቅር ውስጥ ላለመግባት ትዳር ውስጥ ላለመግባት እየፈለግኩኝ ነው። አሁን የእነሱን ሳይ ማለት በጣም እየተዋደዱ በጣም እየተፈቃቀሩ በዚህ መሀል ጥላቻ መሀላቸው ሲኖር እንጃ አለመብሰልም ይመስለኛል፣ በቃ አለማወቅም ይመስለኛል። ግራ አጋብተውኛል ቤተሰብ። እኔ መከርኩ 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 ከኔ አቅም በላይ ናቸው። በቃ ምንም እኔ ምንም ላደርግ አልችልም ከዚህ በኋላ ያለኝን ኃይሌን በሙሉ አሟጥጬ ተጠቅሜያለሁ። እናንተ ብታውቁት የ20 ደቂቃ እና 30 ደቂቃ ቪዲዮ ቀርጸን ስንለቅላችሁ ሁሉም ነገር በዛ time የሚያልቅ ነገር ነው የሚመስላችሁ፣ ግን አይደለም። በጣም በውስጥ በጣም ላወራት እሞክራለሁ። ስለዛ ነገር እንኳን ሳነሳባት እንድታነሳ ወንድምነቱን ካልፈለግ ከዚህ በኋላ ስልክ አላነሳልህም፣ አትደውልም፣ እሱም እንደዛው እኔ እፈልጋታለሁ፣ እሷ ግን በምታደርገው እኔ እልህ ውስጥ እንድገባ እያደረገችኝ ነው። So that አሁን በዚህ ሁሉ ነገር ውስጥ ደግሞ እዚህ ጋር እኔም ህይወት አለኝ፣ ኤፍሬም ህይወት አለው። ማለት የራሳችን የሆነ ስራ ሰርተን ቤተሰቦቻችን የሚጠብቁት የሚዝናኑበት፣ ሁሌ ማልቀስ ሳይሆን የሚዝናኑበትን ቪዲዮ ይፈልጋሉ። የምንጫወትበት ስቀን ስናይ ከኛ እኩል የሚስቁ ሰዎች አሉ። እንዴ ስናዝን ሁሉም ከኛ እኩል ነው የሚያዝነው። እና እንደ ድንገት እንኳን ይህንን ቪዲዮ ካያችሁት አብርሽና ሩታ ይበቃችኋል። እኔ በቃ ከዚህ በላይ ባትሄዱ ሁላ ደስ ይለኛል። ምክንያቱም በዚህ ልክ በሄዳችሁ ቁጥር የኛም gap እየሰፋ እየሰፋ መለያየታችን፣ የኛ አንድነት በፍቅራችሁ ነው። ሁላችንም የተሰበሰብነው በፍቅር በአንድነታችን ነው። አብርሽ ሲጠራ ማርክ ይጠራል፣ ሩታ ስትጠራ ማርክ ይጠራል፣ አብርሽ ሲጠራ ወንድሙ ይጠራል፣ አባቱ ይጠራል። The whole family የጋሽዬ ቤተሰቦች ተብለን ሁላችንም እንጠራለን። አለ በቃ ብዙ ሰው ይጠራል በአንድ ሰው ምክንያት ማለት ነው። እና ያንንም ነገር ራስ አስቡበት።
ማርክ፣
ግራ ገብቶኛል። እኔ በቃ ከዚህ በላይ የሆነ ነገር አሁን አንተ እያልከኝ ያለው በቃ እስከ አሁን እነሱ የሚያደርጉትን ነገር እናስተዋቸው፣ የአቅማችንን ሞክረው። እኔ አቅሜን ሞክሬያለሁ። ይፊ
እኮ አሁን በጣም ግራ የገባኝ ምን እንደሆነ ታውቃለህ? በቃ እኔም የራሴ ህይወት ልኑር አልኳቸው። ባለፈው በጣም የተናደድኩበትና በጣም ያዘንኩበት ነገር ልንገርህ። አንዳንዴ ላንተ ብሎ እየለፋ፣ ላንተ ብሎ እየተጨነቀ፣ ስራውን ትቶ ህይወቱን ትቶ ላንተ ብሎ እየለፋ ያለ ሰው በዚህ ልክ ምን አገባ እንዴት ነው ምናምን ብሎ ሰው ሲያነግር፣ ያ ሰው እንደዛ ብሎ እንትን ሲል ለዛ ሰው ብለህ እየለፋክ ምን አገባ ስትባል ምን አይነት ስሜት ነው የሚሰማ? ገብቶሃል? አብርሃም አሁን እንደዛ ነው ያለኝ። ገብቶሃል? በማያገባው ገብቶ ቤቴ መጥቶ በጠበጠኝ፣ የሆነ ነገር ሰበረ ምናምን ነገር ነው ያለው። እኔ ግን የሁሉ እያደረግኩ ያለሁት ለሱ ነበር። ገብቶሃል? እሱ ግን አልገባውም። እና ተወሽ እሱ ሌላው ይቅር፣ በቃ የራሴ ህይወት ልኑር፣ የራሴ እንትን በቃ የራሴ ኑሮ ልኑር ብዬ ጋሽዬ ደወለ ድጋሚ። ገብቶሃል?
ምርን ነው።
እግዚአብሔር ነው፣ የምሬን ነው።
ለምን እንዲመጣ እናደርግም? በቃ ማለት ከኛ አቅም በላይ ናቸው።
እኔ ደግሞ እሱ መጥቶ ማለት ነው ሌላ በቃ እሱ ማንከራተት እንደኛ እዚህ አንዴ አብርሃም ጋር አንዴ ሩታ ጋር የሆነ ቦታ መውሰድና እንዲከራተት ስላልፈለኩ ነው። ገብቶሃል? አባቴ እዚህ መጥቶ እንዲንከራተት ስላልፈለኩ ነው። የኛ መንከራተት የኔና አንተ የሌሎች ሰዎች መንከራተት ይበቃል ብዬ ነው። ገብቶሃል? ደውሎ ምን ላይ ደረስክ? ይኸውልህ ማታስተካክለው ከሆነ እኔ እመጣለሁ፣ ነገሩን እኔ ራሴን እጨርሰዋለሁ ነው እያለኝ ያለው። ገብቶሃል? ከምል በላይ ተቆጥቶኝ ማለት ነው ተቆጥቶኝ ነው የተናገረኝና በዚህ ልክ ነው አሁን ገብቷል። የራሴ ህይወት ልኑር ብዬ ራሱ ጀምር ጋሺ ምን ልበለው፣ እናቴ ምን ልበላት? ልጁ ምንም እያሰበ አይደለም። ገብቷል። የሆነ በቃ አለ አይደል አንዳንዴ ምን ጭንቅላት ምን አይነት ደነዝ እንደሚያደርግ አላውቅም። በዚህ ልክ ነው ሁለቱም የደነዙት። እኔ እውነቱ ስነግርህ ሁለቱም በጣም ነው የደነዙብኝ። እኔ ባይደነዙ ኖሮ ማለት ነው እንደዚህ አይነት ነገር አያደርጉም። ገብቷል። አባቱ እየተጨነቀ እያየ
በጣም የሚያስጠላል ውስጥ ደግሞ ቤተሰቦች ማለት ይሄ መቀናናትም ይሁን እሱ እሷን እያስቀና ይሁን እሷ እኔ በቃ ማለት እንደዚህ የማይደረግኛ ነገር አለ። እሺ ማለት እስከ መች ድረስ ነው እንደዚህ እንደዚህ እያደረጋችሁ እሱ ሌላ ቪዲዮ ሲሰራ አንቺ ሌላ ቪዲዮ እየሰራሽ እሱ በጣም ያስጠላል። ቤተሰብ ማለት እኛ መሳቅ እነሱ አዝነው እኛ መሳቅ አንችልም። ማለት እኛ ተደስተን መስራት አንችልም። እነሱ ሲያለቅሱ እኛ በቃ አጠገባችን ስላሉ የእነሱ ደስታ ደስታችን ነው፣ ሀዘናቸው ሀዘናችን ነው። ነገሮች የከረረ ናህል እንዲሰፋ አንፈቅድም። በቃ የሆነ እኛ አሁን ነገ ላይ እየሳቀን ብንመጣ ለእናንተ ሊደብራችሁ ይችላል። እንዲያ ወንድም እዛ ጋር ተለያይቶ አንተ እዚህ ጋር ትስቃለህ ወይ ልትሉ ትችላላችሁ። ያንን ነገር ደግሞ እያሰባችሁልን እኛም የአቅማችንን እየሮጥን እንደሆነ እንድታውቁ።
የአቅማችን ሳይሆን ከአቅማችን በላይ ነው እየሮጥን ያለው።
በላይ እንዴ እኔ እኮ መተኛት አልቻልኩም። ቤተሰብ እናንተ በዛ በኩል ትደውላላችሁ። የ message መዓት፣ የስልክ ደውል መዓት፣ እኔ ጭንቅላቴ እስከሚያመኝ ድረስ። ለአንዳንዶቻችሁ ያላነሳሁትም በምክንያት ነው፣ ይቅርታ። ምንም ማድረግ አልችልም። ለአንዱ አንስቼ ለአንዱ አላነሳም እና ተረዱኝ። Message ም እየላካችሁልኝ ያላችሁ ሰዎች ደግሞ በጣም ማለት ብዙ መንገዶች እየሄዳችሁ ያላችሁ የሀገር ሽማግሌን አዘጋጅቻለሁ ምናምን ብላችሁ በጣም ብዙ ሰዎች ልታወሩኝ ፈልጋችሁ ነበረ። Open ነኝ እኔ ከትላልቅ ሰዎች እንደውም እኔ ማግኘት እፈልጋለሁ ትላልቅ ሰዎች ራሱ ይዤ ለመሄድ እና አቅሜን ሞክሬያለሁ። እኔ
ማርክ አሁን እንደዚህ አሁን የጠራሁት ለአንድ ነገር ነው።
እና ያው ከአብርሽ ጋር አንተ እያወራክ ነው፣ ከሩታ ጋርም እንደዛው፣ ይበልጥ ደግሞ ከአብርሃም ጋር እያወራክ ስለሆነ የመጨረሻችን እድል ብንሞክር፣ የመጨረሻ አቅማችንን ብንሞክር ደስ ይለኛል።
ኧረ በስመ አብ፣ አንተም የሚመልሱት መልስ እኮ ሁለቱም አንድ ላይ አድርገህ ብታወራቸው፣ ችግራችሁ ምንድን ነው ብላችሁ አንድ ላይ አስቀምጣችሁ ብታወሯቸው እሺ፣ አንዱ ጋር ስትሄዱ የሚሉት ሌላ፣ አንዱ ጋር ስትሄዱ ሌላ የሚሉት ሌላ። በመሀል ደግሞ እኔ ተጨነቅኩኝ፣ ተጠበብኩኝ። እንዴ አእምሮዬ ሊለቅ እኮ ነው።
እኮ አሁን በቃ ማርክ የምር አንድ ውለታ ብቻ ዋለልኝ ለኔ ስትል፣ የምሬ ነው። ለኔ ስትል እስከዛሬ የለፋንበት እስከዛሬ የደከምንበት ምንትን እንዳይቀር የቻልከውን አቅም ያው እንደዚህ ምን እኔ ከአብርሃም ጋር እየተገናኘው እኔን ማግኘት ፈቃደኛ ስላልሆነ ነው። ቢያገኘኝም እኔና እሱ የምንመልሰውም ታውቃለህ አንተ ባለፈው ቤታቸው
መስማት አቁሟል እኮ ነው። ይኸውልህ ይሰማሃል፣ ያዳምጥሃል፣ ለትንሽ ጊዜ እንትን ይልሃል። ከዛ የሆነ ነገር አድርጎ ደግሞ ታገኘዋለህ። ምን አይነት ነገር ውስጥ እንደገባ አላውቅም። ከማን ጋር እየዋለም እንደሆነ አይገባኝም። እና አሁን እንደዚህ አናግሬው አሁን የሚያደርገው ነገር ሌላ ነው። የሆነ ነገር ለማስተካከል እንደሚሞክር በራሱ ልክ ነው ማለት ይሄ ሰው እንዴት ነው ጥፋት አጥፍቶ ግን በራሱ ስትሄዱ ደግሞ ልክ ነኝ ብሎ የሚያስብ ሰው አለ። እና አብርሃም እንደዛ አይነት ስሜት ውስጥ ገብቷል። ምንም ነገር ቢያደርግ በራሱ በኩል በቃ ልክ ነኝ። ይሄ ደግሞ አይሆንም እንዴ። አንዳንዴ ልክ ነን በምንለው ነገር ሌላ ሰውን እየጎዳን ሊሆን ይችላል። ዞር ብለን ራሳችንን ማየት አለብን። አብርሃም ተመለስ፣ ይቅረብ፣ በቃ የዚህን ያህል ከሄድክ ይበቃሃል። በቃ ምንም እንድትሰራ አንፈልግም። በቃ ማለት ብቻ አላቅም። እኔ በጣም ከብዶኛል። ቤተሰብ
እኔ አሁን ማርክ
ላውራ ብዙ ነገር እችላለሁ።
ማርክ የመጨረሻ ነገር የምናገረው ይህንን ቪዲዮ ከሩታ አጠገብ ላላችሁ ሰዎች፣ ከአብርሽ አጠገብ ላላችሁ ሰዎች አድምጡኝ። ይሄ የመጨረሻ መልእክቴ ለእናንተ ነው። በሁለቱም ወገን ያላችሁ ሰዎች በደንብ አድርጋችሁ አድምጡኝ። አብርሽ ሩታን ያፈቅራታል፣ ሩታ አብርሽን ታፈቅሯለች። ሁለቱ ትልቅ ዓላማና ትልቅ ቦታ የሚደርሱ ሰዎች ናቸው። በመሃላቸው ገብታችሁ የምትበጠብጡ ሰዎች ስነ ስርዓት ያዙ፣ ስነ ስርዓት ያዙ፣ ስነ ስርዓት ያዙ። የራሳችሁን ህይወት የራሳችሁን ኑሮ ኑሩ። ልጆቹ የራሳቸው ህይወትና የራሳቸው ትዳር ይመስርቱ። በመሃል እየገባችሁ አትበጥብጡ። ይሄ ነው የምለው። በሁለቱም ወገን ያላችሁ ሰዎች ስነ ስርዓት ያዙ፣ ይበቃችኋል። እስካሁን ሄዳችሁ እስከዚህ ድረስ ሄዳችሁ እያየናችሁ ነው፣ ዝም አልናችሁ። ግን አሁን የመጨረሻ መልእክቴ አብርሽን በኩል ያላችሁ በሩታን በኩል ያላችሁ የራሳችሁ ህይወት ኑሩ፣ የራሳችሁ ኑሮ፣ የራሳችሁ life ኑሩ። ሁለቱም ልቀቋቸው። ሁለቱ የራሳቸው ህይወት አላቸው፣ የራሳቸው ትዳር አላቸው። ለፍቅራቸው ሲሉ ብዙ ዋጋ የከፈሉ ልጆች ናቸውና ለራሳቸው ተዋቸው። በቃ ለሁለቱ አንድ ፍቷቸው። ሁለት አጠገባቸው ያላችሁ ሰዎች ለሁለቱ አንድ ልቀቋቸው። ሁለቱ እንደፈለጉ ይሁኑ። ይሄ ነው ምለው የመጨረሻ መልእክቴ ይሄ ነው ምለው እኔ።
ማለት ኤፍሬም፣ እኔም አሁንም እኮ በቃ አለ አይደል የነሱ ነገር ወጥቶልኛል እያልኩ አይደለም፣ ጨርሻለሁ፣ በቃ አቅሜን ሞክሬያለሁ አይደለም። ግን በውስጥ ማደርጋቸው ነገሮች ብዙ ነገሮች ይኖራሉ። በቪዲዮ ግን ሁለቱንም እንደዚህ ነጣጥዬ ከዚህ በኋላ ይዤላችሁ አልመጣም። ካመጣሁም አንድ ላይ ይዣቸው ነው የምመጣው። ማለት ጋባቸው እንዳይሰፋ እሞክራለሁ። ማለት ርቀታቸው በጣም እንዳይሰፋ እሞክራለሁ። በመሃላቸውም ያሉ ሰዎች ደግሞ ለማስወጣት እሞክራለሁ። በቃ ማለት ባለፈው ዳኒን እንደተናገርኩት በቃ ውጣላቸው፣ ከህይወታቸው ውጣላቸው እንዳልኩት አንዳንድ ሰዎችም አላችሁ እንድትወጡ አደርጋለሁ። በቃ አንዳንድ እያልኩ እንድትወጡ አደርጋለሁ። ምክንያቱም እናንተ ለሱ ያላችሁት እየመሰለው በጣም ብዙ ነገር እያደረገ ነው። ይሄ ነገር ደግሞ አይመጣም፣ አይሆንም፣ በቃ የማይሆን ነገር ነው። ምክንያቱም እዚህ ጋር ትዳር ተመስርቷል። ቤተሰብ ዋናና ዋና ነገር ቀለበት አስረዋል። በቃ ከዚህ በፊት ቀለበት አውጥታ ሰጥታኝ ነበረ። ያንን ነገር ደግሞ ድጋሚ እንዳታደርገው ደግሞ አስምያታለሁ። መሀላ ከሰበረች ደግሞ የራሷ እና ከዚህ በፊት ቀለበት አውጥታ እንትን ስትል ቀለበት አይወጣም። አንዴ ከገባ ቀለበት ትርጉም አለው። በቃ የራሱ የሆነ ትርጉም አለው። እና አንዳንዶቹ ሰዎች ለምን ቀለበቷን አታወጣም፣ ለምን ቀለበቷን አትወረውርለትም ምናምን የምትሉ ሰዎች አላችሁ። በቃ ቃል ኪዳን ተገባብቷል። እሱ ከሷ ሌላ ላይ እሷ ከሱ ሌላ ላታይ ተገባብተዋል። በመካከላቸው የሆነ ሰይጣን ገብቷል። Okay፣ የሆነች የጊዜ እንትን ናት፣ ትፈታለች። እና አሁንም እሞክራለሁ እና በጣም ወዳችኋለሁ። ይፊ የአቅሜን ያህል እሞክራለሁ አሁንም፣ ምክንያቱም ለእኔም ብዙ ዋጋ ከፍለውልኛል። እንደ እህት እንደ ወንድም ተያይተን እኔ እናንተም ብዙ ነገር የምናውቀው ነገሮች ብዙ ነገሮች አሉ። ለአብርሃም የከፈልናቸው ለሩታ የከፈልናቸው መስዋዕትነት ራሳችን እናውቀዋለን። ከአብርሃምና ከሩታ በቀር ሌላ ሰው የማያውቀው እኛ የምናውቀው በቃ የከፈልንላቸው ዋጋ አለ ብለን ማናወጣው ወደ ሚዲያ ማናወጣው ብዙ ነገሮች አሉ። ያንን ነገር እኛ በውስጣችን ይዘን ብዙ ነገር ችግራቸው ችግራችን፣ እነሱ ሲያማቸው እኛ ስናም ተጠያይቀን ያለን ሰዎች ነን። አብረን በልተናል፣ ጠጥተናል። So ዛሬ በመለያየታቸው ደስተኛ ልንሆን አንችልም እና ጨርሻለሁ። እኔ ወደ ቤት ልሄድ ነው። በጣም ደክሞኛል።
ማርኪ፣ ስላስቸገርኩ በጣም ይቅርታ። አንተንም በዚሁ አጋጣሚ ሳላመሰግን አላልፍም። እግዚአብሔርን በጣም በጣም
ነው። ኧረ እኔ ምንም አላረኩም እኮ ባስታርቃቸው። እሺ።
አይ የቻልከውንም የራስህን ህይወት የራስህን ስራ ትተህ የራስህን ኑሮ ትተህ ለነሱ ቀና እያልክ እየለፋክ ስለሆነ እግዚአብሔርን የምሬ ነው ከልቤ በጣም በጣም በእነሱ ስም እኔ ላመስግን።
ኧረ ምንም ኧረ እኛ ብዙ የምንሰራው ነገር አለ፣ የምንመሰጋገንበትም ቀን አለ።
በጣም በጣም ነው የማመሰግነው።
አሁን አይደለም ጊዜ፣ አሁን ምንም ደስ የሚል ነገር አይደለም። ግን ብቻ የራሳችንንም ህይወት እንዳናበላሽ እፈራለሁ። ለማስተካከል ሁሉንም ነገር እንሞክር። በቃ ይሄንን ነው የምልህ። እንገናኛለን
እና አደራ በእናትህ ጋሽ እየደወለ እያስጨነቀኝ ስለሆነ
ችግር የለውም እንጨርሰዋለን በለው። ከበዛ ከበዛ ግን መምጣቱ አይቀርም። ይፊ ከኛ የሚያልፍ ነገር ከሆነ መምጣቱ አይቀርም። ይሄንን ደግሞ እንድትነግረው ፈልጋለሁ። ምክንያቱም እኛ በቃ አለ አይደል እኩያ ስለሆነ ላንደማመጥ እንችላለን፣ ላንሰማማ እንችላለን እና ከዚህ ከከፋ ትጠራዋለህ።
በቃ እሺ፣ የቻልከውን ብቻ ሞክርልኝ ነው መጨረሻ። እሺ ማርክ፣ እሺ እመጣለሁ።
በኋላ ቤት ነው።